እንግዲህ አሜ ቻናልዋ አንድ strike ብቻ ነው የቀራት፣ አንድ እድል ብቻ ነው ያላት። ያው ሁለት strike ተልኮባታል። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? አላችሁልኝ? ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? አላችሁልኝ ወይ? Thumbnail ላይ የለጠፍኳችሁ በሙሉ ነገር አብርዱ፣ ነገር አቁሙ፣ እባካችሁ እባካችሁ ነገር አቁሙ። በቃ ይበቃናል። እኛ ራሱ ሰለቸን፣ ደከመን በቃ። ምክንያቱም እናንተ በተናገራችሁት እኛ እጃችን እየጻፈ ወንጀል ውስጥ እየገባን ስለሆነ ማለት ነው። ያ ማለት እናንተ ናችሁ ወንጀለኛ እያደረጋችሁን ሳይሆን ነገር አብርዱ፣ በቃ ይቅርባችሁ። መልካም አንቺም አቁሚ ሰውን መሳደብ፣ አሚ አንቺም አቁሚ። ፋሲካም ደግሞ የብዙ ሰው channel share እያደረግሽ ነው። ምክንያቱም ስለ እነሱ ያወሩበትን ነገር share እያደረግሽ ስለሆነ እባክሽ አቁሚ፣ ይቅርብሽ። የብዙ ሰው ቻናል እየተዘጋ ስለሆነ ማለት ነው። ምክንያቱም አንቺ share ስታደርጊው እየታወቀ ስለሆነ ቻናሉ፣ ስለዚህ share አታድርጊ። በጣም የተጎዱ ሰዎች አሉ። በጣም የደከሙ ሰዎች አሉ። አረብ ሀገር ሴቶች አሉ የሰሩ የደከሙ በስራ የደከማቸው። ስለዚህ የእነሱ channel share አድርጊላቸው። ከአረብ ሀገር ወደ ሀገር ገብተን ሰርተን እንለወጥበታለን ብለው የከፈቱት ቻናል አለ። የእነሱን channel share አድርጊላቸው። የምሬ ነው። አጅር ታገኝበታለሽ። Share አድርጊላቸው። ለነዛኛዎች ሀሜት ያለበትን share አታድርጊ። አሁን ይሄ ልልሽ የቻልኩት የብዙ ሰው ቻናል እየተዘጋ ስለሆነ ማለት ነው። አሚ ሀበሻዊትም ደግሞ አንድ strike ነው የቀራት። አብረሽ ደውዬልሃለሁ፣ በእሷ ስም ይቅርታ ጠይቄሃለሁ። Strike ኡን አንሳላት። ከዛሬ ጀምራ ደግሞ አፏን ዘግታ ትቀምጣለች ማለት ነው። ምክንያቱም በማይመለከታት ነገር ገብታ ነበረ። አሁንም ከዚህ በኋላ ደግሞ አይመለከታትም። አንድ ሙስሊም ደግሞ የሰውን አይብ ተከታተሉ፣ የሰውን ሚስጥር አውጡ የሚል ህግ የለንም። ቁርአንም ላይ ሀዲስም ላይ የተጠቀሰ ነገር የለም። እስካሁን አልሰማሁም። ወይስ የግል መጽሐፍ ወጥቶላቸዋል? የለም። ስለዚህ እባካችሁ ህዝቡ ማታባሉት፣ እናንተ ማቆሙ። አሚ ሀበሻዊም ደግሞ የልጅ እናት ናት። አገር አልሞላም ሲላት አረብ ሀገር መታ የምትንከራተት ሴት ናት። ልጅ አለችባት። ስንት ዓመት የለፋችበት ቻናል ነው ይሄ። ሰው ከጎኗ ሆኖ ሆይ ሆይ ያላት ሰው አለ እንጂ ሆይ ሆይ ባትባይ አሚ አንቺ ራሱ አታደርጊውም። ምክንያቱም ከማንንም ጋር ስትባይ ስትጣይ ስላላየሁሽ ነው የምልሽ። ከማንንም ጋር ማለት ነው። ሜላት ቻናል ክፈችልኝ ያለች አይደል? ቻናል ከፍተሽ ነበር ዝም ማለት ነበረበሽ። እህትዋ ናት፣ የፈለገችው ነገር መናገር ማውራት ማድረግ ትችል ነበረ። አንቺ ግን ጥልቅ ብለሽ ገብተሽ ያው አሁን አንድ strike አንድ እድል ነው ያለሽ። አብርሽ ደግሞ ይቅርታ ጠይቄሃለሁ በሷ ስም። ተመልካቾች ደግሞ እናንተም በአሚ ሀበሻዊት ስም ይቅርታ፣ በጣም ይቅርታ ይቅርታ አድርጉላት። ምክንያቱም እቺ ተገፋፍታ ነው። ባትገፋፋ እንደዚህ አትሆንም ነበረ። አለውሽ ከጎንሽ ነኝ ያላት ባይኖር እንደዚህ አትሆንም ነበረ። የምሬ ነው፣ እንደዚህ አትሆንም ነበረ። ሲጀመር እኮ እንደዚህ አግብታ ስለወለደች አትያት፣ ልጅ ናት። ጠይብ በሰው ተመርታ ነው። እርግጠኛ 100% እርግጠኛ ሆኜ የማወራው ነገር ነው ይሄ። ስለዚህ ይቅርታ በእሷ ስም ይቅርታ ጠይቃችኋለሁ። ይቅርታ አድርጉላት። ከዛሬ ጀምራ ደግሞ ስለ እነሱ መጥፎም ነገር አታነሳም። ከዚህም በፊት ደግሞ ተይ ብዬሽ ነበረ። እንግዲህ ይሄ ደረጃ ደርሰዋል። ከዚህ በኋላ ደግሞ እኔ ከማንንም ሰው ጋር እውነቱን አናውቅም፣ ውሸት ነው እንደዚህ። እኛ እኮ የምናውቀውም ነገር አለ፣ የማናውቀውም ነገር አለ። ብናውቅ ራሱ አርፈን ቁጭ የምንለው ባናውቅ ራሱ ሄደን ፈትሸን ጎልጉለን የማናመጣው እኮ ከማንንም ጋር መቀያየም ስለማንፈልግ ነው። ሲጀመር የሰው ሳይብ ምን አጠያየቀን? ከሰው ጋር ለምን እጣላለሁ? ለመቼ ዱንያ የማይሆን ነው። ስለዚህ 5 ዓመት ከዛም በላይ የለፋሽበት ቻናል ይመስለኛል። ቆይቷል ቻናል ከከፈትሽ አሚ ሀበሻዊት ማለት ነው። አሁን እዚህ ደረጃ ደርሰዋል። ስንት ዓመት የለፋሽበት ቻናል ነው። ይመልስልሻል፣ strike ኡን ያነሳዋል። ግን ደግመሽ ሌላ ነገር እንዳትፖስቺ። ከዚህ በፊት የሰራሻቸውን ቪዲዮዎች ካሉ privacy ውስጥ አስገቢ። በቃ ልክ እንደ ሰው ልክ እንደኛ አሽቃብጣለሁ ካልሽ አሽቃብጪ እንደኛ፣ አላሽቃብጥም ካልሽ በራስሽ idea አመጣለሁ ካልሽ በራስሽ idea እየመጣሽ። ሌላ ደግሞ መልካም አንቺም እንድታቆሚ እንፈልጋለን። ማናቸውም እንድትነኪያቸው አልፈልግም። እኔ በራሴ መንገድ ከማናቸውም ጋር ማለት ነው። አሉ አይደል አብርሽ ነው ያሉት። አብርሽ ራሱ ይኸው እንትን አለው ቻናል አለው አይደል? የብዙ ሰው አፍ እየተዘጋ ነው አይደል? መዝጋት ይችላል። ስለዚህ አትመላለሽ፣ አንቺም ዝም በይ። ምክንያቱም ብዙ ሰው አስቀየመችኝ፣ እንደዚህ ያለችኝ ቡታጅራ ውስጥ ያለች እሷ ብቻ ናት እየተባልሽ ስለሆነ ማለት ነው። እኔ ሁላችሁም ወዳችኋለሁ፣ አከብራችኋለሁ። ገባችሁ አይደል? እህቶቼ ናችሁ። ነገር ግን አቁሙ፣ በቃ በእንደዚህ አይነት ነገር ውጡ፣ እባካችሁ ውጡ።
ዲራማም ሰሩ ምንም ሰሩ አይመለከታችሁም። ህይወታቸው የሚኖሩት እነሱ፣ የእነሱ ህይወት እኛ እንኖርላቸው እንዴ። ሁሉም የየራሱ ህይወት የሚኖረው ራሱ ነው እንጂ ማንም የማንንም ህይወት አይኖርም። አብርሽም የራሱ ህይወት፣ አብርሽና ሩታ የራሳቸው ህይወት ነው የሚኖሩት። እናንተም የራሳችሁ ህይወት ነው የምትኖሩት። ሁሉም የራሱ ኑሮ ነው ህይወት ነው የሚኖረው። አሽቃብጡ፣ በቃ ስሩ። አብርሽና ሩታ፣ የአብርሽና ሩታ አድናቂዎችም አድንቁ፣ የፍቅርም አድናቂዎች አድንቁ፣ የሁሉ ለሁሉም አድንቁ። ፍቅርም እህታችን ናት፣ ሩታም እህታችን ናት፣ አብርሽም ደግሞ ወንድማችን ነው። ሰው አተነጣጥሉ፣ ደግፉ፣ በደንብ አድርጋችሁ ደግፉ። Like አድርጓቸው፣ ቪዲዮ ሲለቁ እዩላቸው። አንዱ ዝቅ አንዱ ከፍ ደግሞ አታድርጉ። በቃ አቁሙ፣ ይበቃቸዋል። ለምንድን ነው እናንተ ምን ቤት ናችሁ የምትባሉት? አብርሽና ፍቅር ሲታረቁ ምን አይነት ስሜት ተሰማችሁ? አላፈራችሁም? ሲሳደብ ያንን ስትጮህ ነበራችሁ። ዛሬ ላይ የት አላችሁ? ላይ ብላይ የላችሁም እኮ ጠፋችሁ። ተው፣ ኧረ ተው። ላኢላኢለላ ይሄንን አክል ብር ያሰክራል እንዴ? በራሳችሁ ለነገሩ በራስም idea ሲመጣ ሰው አያይም። ግን በቃ ይበቃችኋል። በዚህ ይቆም። አሚ ሀበሻውም ደግሞ ከዛሬ ጀምረሽ እንደማትደግሚው እርግጠኛ ነኝ። 100% እርግጠኛ ነኝ። ከዚህ በፊት በአንድ ሰው ሰርተሽ አላየውሽም። አሁን ደግሞ ታቆሚያለሽ፣ ወደሽ ሳይሆን በግድሽ ማለት ነው። ተመልካቾች ደግሞ በስዋ ስም ይቅርታ ጠይቂያቸዋለሁ። ይቅርታ አድርጉላት። በቃ ከዛሬ ጀምረሽ ይሄ ነገር እንደማታነሸው እርግጠኛ ነን። ሩታ ቡታጀራ ልጅ ናት የምትሉም ደግሞ ትሆን፣ እኛ ከሀገር ችግር የለብንም። ፍቅር ነበረ አሁን እንደዚህ ሆነ የሚለውን ይሁን መብታቸው ነው። የፈለጉትን ነገር ያደርጉ። አሁንም ቢሆን ዲራማ የሚሆን ይስሩ፣ ይለወጡ። ወላሂ ሰርተው ይለወጡ፣ ይለፍላቸው። ከዚህም በላይ ይሁኑ ይሁኑ። ሩታም ደግሞ ቤተሰቦቿ መለወጡ አይቀርም። ስትቆይ ሲገባት ሁሉንም ነገር ይሄ ይሄ ነው ብላ መተንተን ስትጀምር ማድረጉ አይቀርም፣ ታደርጋለች። ድሮ እኛ ለቤተሰቦቻችን ሁሉንም ነገር እናደርግ ነበር፣ አናቅም አይዛኔ። ስለዚህ አሁን እሷም ታውቃለች፣ ታደርጋለች ማለት ነው። አይመለከታችሁም። ቤተሰብ አላት፣ አባት አላት፣ እናት አላት፣ እህት አላት፣ ወንድም አላት። እነሱ ማውራት ይችላሉ። እኛ ምን ቤት ነን? እናንተ ምን ቤት ናችሁ? አይመለከታችሁም እኮ፣ ማናችንም አይመለከተንም። ስለዚህ እባካችሁ እናንተ በተሳደባችሁትን አክል እናንተ የሆነ ሰው መልስ እንመልሳለን ስትሉ commentator ኦችም ተመልካቾችም ደግሞ በሚኮምቱት comment ወንጀል ውስጥ እያስገባችሁ ነው። ተው ተው፣ አድባችሁ ተቀመጡ። ሜላትንም ደግሞ የምትሳደቡ አላችሁ። ከምትሳደቧት ምክሯትም ሜላት የሩታ እህት እንደዚህ እንደዚህ እኮ አይደለም፣ እንደዚህ እንደዚህ ነው፣ ቀስ በይ፣ ረጋ በይ፣ ተረጋግተሽ ስሪ፣ ችግርሽ ምንድን ነው? ምን ተበደልሽ? ምን ሆንሽ? ምን ተነካሽ? ምን ተወሰደብሽ? አትሉ ከመሳደብ ይሄ በሉ። እኔ አንድ ቀን ሰድቢያት አላውቅም። ላይ ስትገባ ሀይር አሰማኝ ነው ብዬ መኮምተው ገባችሁ? ስለዚህ ምን ተበደልሽ? የተበደልሽው ነገር አለ? ምን ሆንሽ? ይሄ ይሄ በይ፣ ከጎንሽ ልንሆን እንችላለን። በቃ እንደዚህ ካላችኋት ትመለሳለች። ወዲያውኑ ነው የምትመለሰው፣ እርግጠኛ ነኝ። እሷም ሰው አላት፣ የላትም አይደለም አላት። ድብን አድርጎ እንትን እንበል፣ እንተሳሰብ። መልካምም ደግሞ በመሀል እየገባሽ ለሩታ እህት እየሰደብሽ ነው። ነውር ነው፣ ወላሂ ነውር ነው። እኔ እንደራሴ ነውር ነው በጣም። እንደውም እኔ ቅድም ራሱ እንደዛ ስትይ ከትላንት ወደ እናታቸው ራሱ ስትመጣች እናታቸው አይደለችም ብለሻል። ይሄ እኮ ያሳፍራል፣ የምር ያሳፍራል። ለእናት እኮ ክብር ይኖራችሁ። እህቷም ደግሞ አትሳደቡ። በእህትማሞች መሀል ማናችንም አያገባንም፣ አይመለከተንም። ስለዚህ ጥንቃቄ እያደረጋችሁ ለቃላታችሁ YouTube ቻናላችሁም ደግሞ ከፍታችሁ ለማሳደግ ከፈለጋችሁ ሰው ሳትቦጭቁ በቃ ፍትሃዊ ያለው መንገድ ተጓዙ። አንዱን ከፍ አንዱን ዝቅ እያደረጋችሁ ሳይሆን ማለት ነው። እንዴ ሁላችንም እኮ ወንጀል ውስጥ እያስገባችሁን ነው። Comment አሁን አሚ ሀበሻዊት ቤት ትላንትና የተኮመተው comment 700 comment በሙሉ ውሸት እንትን ነው፣ ስድብ። እሺ ምን ይሰራል? ያንንም ሰው ነጀሳችሁት። እኛ commentator ኡም ተነጀሰ፣ እናንተም ተነጀሳችሁ፣ እኛም ነጀሳችሁን። ባጭሩ አንዴ አንድ ነገር እያመጣችሁ አንድ አንድ ነገር በቃ ተፋቱን፣ ይኑሩ፣ ልጆቹም ይኑሩበት፣ እኛም በሰላም በደስታ በጤና እንኖሩበት። ምክንያቱም comment ስር ሄደን የምንኮምተው comment ምን እያገኘንበት ነው? ነገ መቃብር ውስጥ የምንጠየቅበትን ነገር እያሰፈርን ነው እዚች ምድር ላይ። እባካችሁ ወደ ራሳችሁ ተመለሱ። በቃ ይበቃል። በዚህ አቁሙ፣ አቁሙ። በቃ የብዙ ሰው ቻናል እየተዘጋ ስለሆነ አቁሙ።